ኤረን ቡር የአሜሪካ ሶስተኛው vice president ናቸው። እሳቸው office ከገቡ በኋላ አንድ ወንጌላዊ ይመጣና እድል አግኝቶ ሲያገኝ እድሉን ልጠቀም ብሎ ወንጌል ይነግራቸዋል። አስቆሙት። ቆይ ቆይ፣ እኔ የምነግርህ ታሪክ አለኝ። ወጣት ሳለሁ እኔ በነበርኩበት አካባቢ መንፈሳዊ መነቃቃት ተነሳ እና በአንድ ምሽት ፕሮግራም ጋብዘው ወሰዱኝ። ስካፈል እንደገባሁ እግዚአብሔር ከበበኝ። ቃል በቃል ልጠቀም ብዬ ነው። እግዚአብሔር ከቦኝ ነበር። ሲዘመር እግዚአብሔር ከቦኛል። ሲሰብኩ እግዚአብሔር ሰብኮ ከቦኛል። ወጣሁ፣ ጉባኤው አለቀ። የኮሌጅ ተማሪ ነው በጊዜው። ወደ ገባሁ ወደ ኮሌጅ። አንድ መምህር ጋር ሄድኩና እባክህ እግዚአብሔር ከበበኝ ምን ላድርግ አልኩት ይላሉ። ከዛ እሱም ከመሳቢያ ውስጥ አንዲት አዲስ ኪዳን አወጣና ሰጥቶኝ እችን መጽሐፍ ይዘህ ወደ ቤት ሂድ፣ ጉዳይህን ራስህ ከእግዚአብሔር ጋር ጨርስ አለኝ። ይዤ ገባሁ፣ ክፍሌን dormitory ቆለፍኩ። ከዛ አሁንም ከቦኛል፣ ምን እንደማረግ አላቅም። ግን እንዲህ አልኩ ይላሉ፣ እግዚአብሔር ሆይ ለምን አትተወኝም? ብትተወኝ እተውሃለሁ አልኩት ይላሉ። The very moment እነዚህ ቃላት ከከንፈሮቼ ሲወጡ እንደ በፊቱ ሆንኩ። It has never come again። አሁን አንተ እያወራህልኝ እንኳን ምን እንደምትለኝ አይገባኝም። It is too late። በጣም ዘገዩ። በእኛ እጅ አይደለም። እኔ እንደፈለግኩ አላረገውም። መንፈሳዊ ነገር ስስ ነው። መንፈስ ሲወርድባቸው ሰዎች አውቀዋል። ሲያገኙ encounter ሲያረጉ ሲለያቸው ያላወቁ አሉ። ሶምሶን እንደ በፊቱ መሰለው፣ ያለ መሰለው፣ በሱ እጅ መሰለው። አዝናለሁ በእውነት። ከዛ የሆነውን የምታውቁት ነው። ይሁዳስ ቢሆን እኔ አረንቡር ምን ያደርግልኛል ካላችሁ፣ ይሁዳ ደጋግሞ እድል ተሰጣት። እግዚአብሔር ተናገረ፣ ነቢያቱ መጡ። የቃል ኪዳኑ ሕጉ በእጇ ነበረ፣ አልታዘዘችም። ቃል ኪዳኑን ጣሰች። ደጋግማ ነቢያቱ አሳሰቡ፣ የቃል ኪዳን መልእክተኞች ስለሆኑ እምቢ አለች። ኤርምያስ አልቃሻው ነቢይ፣ በጣም የሚያሳዝነኝም ነቢይ፣ ለምን ያለው ሲፈጸም አይቶ በራሱ በቃ የቀመሰ መከራውን እና እንዲህ አለ ኤርምያስ 8 ላይ፣ መከሩ አልፏል፣ በጋው ሄዷል፣ እኛም አልዳንም ይላል። It is too late። ተጋዘ ይሁዳ ወደ ባቢሎን፣ ተዋረደ፣ ተጎተተ፣ አለቆቹ ተሰቀሉ፣ አልታፈረም ሽበታቸው፣ እርጉዞቻቸው ተቀደዱ፣ ሕፃኖቻቸው ከድንጋይ ላይ ተፈጠፈጡ። ተጋዘ ይሁዳ፣ ተወሰደ፣ ቤተ መቅደሱ ፈረሰ፣ ቅዱሱ ማደሪያው እግዚአብሔር ሰጣ አሳልፎ አሕዛብ ረገጡት፣ መቅደሱ ረከሰ፣ ተወው፣ ተቃጠለ፣ ቅጥሩ ፈረሰ። ዓመት በዓሏ ተሻረ። ጽዮን መንገዶቿ ያለቅሳሉ፣ እንደ ቀድሞ አይደሉም። ተወሰደ በግፍና በማስጨነቅ። በሉቃስ 20 ቢሆን ቁጥር 16 የወይኑን አትክልት ለሌሎች ይሰጣል የሚል አለ አይደለም እንዴ? ማስቀናትም የሚባል ነገር አለ። ወንድሞቼና እህቶቼ የተሰጠንን እድል በአግባቡ እንጠቀም ለማለት ነው። ቅድም ያልኩትን ባልነግራችሁ እናንተም ስለሚቆጫችሁ ስንኞቹ እነዚህ ናቸው። ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ የሚል ነው። ብዙ ነገሮች ባለፉት ዘመናት እንደተሰሩ አውቃለሁ። እኔ ሳልወለድም እድሜም ከነቃሁም በኋላ ደግሞ ወንጌል አለኝታዬ ከሆነም በኋላ ብዙ ነገር ተሰርቷል እኮ። ባለፉት 2000 ዓመታት ከክርስትና ጋር የተያያዘ ነው የሕዝባችን መንገድ። ብዙ ነገር ሆኗል እኮ። ያንን ላቃልል አልችልም። ግን ከዚህ ይበልጥ ሊሆን አይችልም ነበር ወይ? ልናረገው ስንችል፣ ዛሬም ልናረገው ስንችል፣ ልናረገው ስንችል፣ ቀን ሳለ፣ ቀን ሳለ